እናንተ ግን ኳይ ላይ ያላችሁ ልጆች ወደ ዩቲዩብ አመጡ። አይቼዋለሁ እኮ comment ሽን እኮ አይቼዋለሁ። እሺ ከሌይላ እና ከፋሲካ ማነው ጥፋተኛ? አሁን ደግሞ ዘጋ ምን አደረሰኝ እኔ? ቆይ ሌይላ ፋሲካ ማነው ጥፋተኛ? እሺ እንደኔ ከሆነ እኔ አይቻችኋለሁኝ ዩቲዩባቸውን፣ ዩቲዩብ ላይም ተለቆ ቲክቶክ ላይም ኳይ ላይም ቆራርጣችሁ ለቃችሁ ታያቻለሁ ማለት ነው። እና በዚህ አጋጣሚ ዩቲዩበሮችም እንድታዳምጡ ፈልጋለሁ። ግን ሰው የለም ዩቲዩቤ ላይ። ኳይ ላይ ያላችሁ ልጆች እኔ ማለት እኔ አያገባኝም እኮ ግን ስለነሱ ምን ያገባኛል? እኔ አይመለከተኝም። ግን እኔ ሌላ ሀቅ ያላት ይመስለኛል። ምክንያቱም ፋሲካ ስለምታለቅስ ቶሎ ብላ ሁሉም ሰው ያምናታል። እኔ ፋሲካ ለምንድን ነው ስራ ማሰራው? ተቀጥራ ሰው ሀገር ነው አይደል ያለችው? ሀገሯ ላይ አይደለችም። እናት አባቷ ቤት አይደለችም ያለችው፣ ሰው ሀገር ላይ ነው ያለችው። ለምን ተቀጥራ ሰው ቤት የሚሆን ተቀጥራ በደሞዝ ለምን ስራዋን አትሰራም? አርፋ ቁጭ ብላ የሆነ ቋሚ ስራ ሳታገኝ ስራ ለቃ ቤት ተከራይታ ልጅ አምጥታ የምትኖረው ወረቀት ሳይኖራት ማለት እኔ እንጃ፣ እኔ አልናገርም፣ ግን ተናገሪ ካላችሁ ከመናገር ወደኋላ አልልም። እና ሌይላ ወረቀት አላት፣ ባለትዳር ነች፣ የራሷ ሱቅ አላት፣ እንደ ማንኛውም ሰው መንጃ ፈቃድ አላት። ሹፌር ነበረች፣ ተቀጥራ ትሰራ ነበር። እኔ ከድሮውኑ ጀምሬ ያውቃታለሁ። በጣም ጎበዝ ታታሪ ሰራተኛ ነች። በዚያውም ልክ ተጫዋች ነች፣ ንዴታም ነች፣ እልኸኛ ነች ሌላ ማለት ነው። ሌላ ወርቅ አስተዋውቂልኝ ብላ ላከችላት አይደል? ግን ፋሲካ ብልጥ ነች። የምታለቅ ድሮ የሚያለቅስ ሰው ስለሚታመን በእንባዋ በዚህ በየዋ ኢትዮጵያዊ ሰው ላይ የተጠቀመች ነው የሚመስለኝ ፋሲካ ማለት ነው። የዋ እንዳትመስላችሁ፣ የዋ አይደለችም፣ መሽቁቅ ነገር ነች። እኔ እንደዚህ ሳስባት እንትን ነች፣ የዋ አትመስለኝም። ምክንያቱም አስደበደበችኝ ሌላ መታ security ውን ካሜራ አለ የለም ብላ ጠይቀው ነበር። አንድ ዱባይ ላይ ተቀጥሮ የሚሰራ security ወይም ዘበኛ በአማርኛ ሲተረጎም ወይም ዘበኛ ማለት ነው guys። እንዴት ነው አንድ ሰው መጥቶ፣ እሱ እኮ ስራው ጥበቃ ነው አይደል? ጥበቃ ነው ይህ ሰውዬ ስራው ማለት ነው። ጥበቃ እየሰራ ነው ያለው፣ ስራው ነው ጥበቃ። አንድ ሰው ሄዶ ይህን security ይህን ዘበኛ ካሜራ አለ የለም ብለው ሲጠይቁት አይጠራጠርም እንዴ? ሊዘርፉኝ ነው፣ ወንጀል ሊሰሩ ነው፣ የሆነ ነገር ብሎ እኮ ይጠራጠራል። ገባችሁ አይደል? አንድ security ወይም አንድ ዘበኛ እዚህ አካባቢ ካሜራ አለ ወይ ብሎ አንድ ሰው ሲጠይቀው ለምን ጠየከኝ? ምን አስበህ ነው? ምን ወንጀል ልፈጽም ነው? ልዘርፈኝ ነው ብሎ እኮ ያስባል። እንጀራው ነው ስራው እስከሆነ ድረስ ማለት ነው። አንድ ሰው ሄዶ እሱን ሲጠይቅ ኃላፊነት ራሱ ላይ ወስዶ ነው። እንዴት ሌላ ሄዳ security ውን ካሜራ አለ ብላ ትጠይቋለች? እሱስ እንዴት ዝም አላት? ለምንድን ነው እሺ ካሜራ አለ ወይ ብሎ ሲጠየቅ security ው እንደጠየቀች እናጣራ ሲባል ሌላ ለምንድን ነው አንገቴ ይቆረጥ ያለችው? አልፈልግም ያለችው ለምንድን ነው? ስላልጠየቀች ነው። ሌላ ሀቅ አላት፣ እውነት አላት። ሌላ አልጠየቀችም። ደበደበኝ ምናምን ያለችው ልጅ ደግሞ የራሷ እጮኛዋ እንደሆነ ተደርሶበታል። ስትጠየቅ ፋሲካ ምናለች? እኔ በደንብ ነው ያየሁት። ተለቆ ቪዲዮቸው record ተደርጎ እኛ ታርቀናል፣ አሁን ትላንት አስታርቀውናል። ለምንድን ነው በየቀኑ እየመጣችሁ አጀንዳ የምታነሱ እንዴ? ልጅቷን ገበያዋን፣ ትዳሯን፣ ህይወቷን፣ ሁሉ ነገሯን ስሟን ካበላሸች በኋላ ታርቀናል ምናምን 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 ወረቀቷን ካገኘች በኋላ ተይ ግን ፋሲካ ተይ ተይ፣ ሰው ሁሉ የዋንሽ የዋንሽ ብሎ ወዶሽ ወዶሽ እውነቱን ያወቀለት መድረሻ እንዳታጪ። እችንም አልፎ አልፎ ጣል ጣል እያደረጉልሽ ማስታወቂያ የሚያሰሩሽን ሰዎችም እንዳታጪ፣ gifter ኦችሽንም እንዳታጪ። ዮኒ ማኛን ተማምነሽ ከሆነ ዮኒ ማኛ ከሀቅ ጎን ነው የሚቆመው guys። ዮኒ ማኛ እውነቱን የደረሰበት ቀን ያጥረገርግሻል።
አይደለም ለአንቺ ለማንም አይመለስም። ዮኒ ማኛ ማለት ነው። ዮኒ ማኛም በእንባሽ ነው የሸወድሽው። ሌላ ሀቅ ባይኖራት ኖሮ የስራ ሰው ነች፣ ግልጽ ነች፣ ንዴታም ነች። ግን ሀቅ ባይኖራት ኖሮ ያን ቀን ጥፋተኛ ሆና ቢሆን ኖሮ እድሉ ሲሰጣት ይቅርታ ይቅርታ ብላ ተሽለጥልጣ ዞር ትል ነበር። ግን ሀቅ አላት፣ እች ልጅ ሀቅ አላታ፣ የምር ሀቅ አላት። ሀቅ ስላላት ነው። አንቺ እኮ እሷ ጋር አንድ ሳምንት ቁጭ ብለሻል፣ በልተሻል፣ ጠጥተሻል፣ የእሷን ልብስ ለብሰሻል። በዛ አጋጣሚ ውስጥ ደግሞ አንድ ወንድ አምጥተሽ አስተዋውቀሻታል። ያ ያስተዋወቅሻት ወንድ ማን ነው? ለምንድን ነው ስለሱ ማንነት የማይወጣው? ገብቶሻል? እቺ ልጅ እሷም ልጅ አላት፣ አንቺም ልጅ አለሽ። ልጆቻችሁን እግዚአብሔር ያሳድግላችሁ። ያም ሆነ ይህ ግን ፋሲካኔ ላንቺ ምክር አለኝ። ምክሬ ምንድን ነው? ስራ ስሪ። ስራ እንደ ሁላችንም ተቀጥረሽ ስሪ። ጉልበት አለሽ፣ ገና ነሽ፣ አላረጀሽ፣ ምን አላልሽ። ስሪ ስራ፣ በየወሩ አግኚ ብር። ገባሽ? አንድም ስራ ስለማሰሪ እጅሽ ላይ ምንም ስለሌለሽ ነው በትንሽ በትልቁ የሚከፋሽ። በዚህ ከቀጠልሽ ብዙ ሰው ታስቀይሚያለሽ። ከእጅሽ ላይ ደግሞ እያጣሽ እያጣሽ በሄድሽ ቁጥር ማንም አይፈልግሽ። ሰዎችም አሁን የከበቡሽ እየራቁሽ እየራቁሽ ይሄዳሉ። ገባሽ? ዛሬ ጤነኛ ስለሆንሽ ነው፣ ብዙ viewer ስላለሽ ነው። ወይ ቲክቶክሽ ወይ ስልክሽ ቢሰረቅና ቲክቶክሽ ቢጠፋ፣ ገባሽ? ድጋሚ viewer ባታገኝ ማንም ዞር ብሎ አያይሽም። የሚያዋጣሽ እጅሽ፣ ስራሽ፣ ብርሽ። እሺ እህት ፋሲካ፣ ማንም እንደኔ አይመክርሽም። ገባሽ አይደል? ስለዚህ ሌላ ሀቅ አላት፣ እውነት አላት። ልጅቷን ይቅርታ መጠየቅ አለብሽ ባይነኝ ማለት ነው። በዚህ ጉዳይ ላይ እባካችሁ ኳይ ላይ ያላችሁ ጓደኞቼ ጥያቄ ባትጠይቁኝ ደስ ይለኛል። ምክንያቱም በደንብ ነው እኔ ያዳመጥኳቸው እና ሌላ ሀቅ አላት። እችኛዋ ወርቅ አስተዋውቂ ተብሎ የተላከላት ስጦታ መስሏት ነው ለመደቻ። አንዳንዴ እኮ የሆነ በነፃ የሚገኝ ነገር የሆነ ሰው የሆነ ነገር ሲያደርግልን ድጋሚ ከሱ ሰው እንጠብቃለን። ወርቁ ስጦታ መስሏት ላለመመለስ ይሆናል። ስላስመለሰቻትም ተናዳ ሊሆን ይችላል። እኔ ፋሲካን አላምናትም። እኔ የሚያለቅስ ሰው አላምንም guys፣ እውነት ለመናገር የሚያለቅስ እየየ የሚል በትንሽ በትልቁ የሚያነፋርቅ ሰው ውስጡ ተንኮል አለበት። የያዙ እንባ ነው። እውነት የወጣ ቀን ግን ለሌላ ነጻ ትወጣለች። ምን አልሽ በሉኝ።